ከዘመን ዘመን አሸጋግሮ አመታቶችን አሳልፎ።
ጳጉሜ 4 አርብ ቀን ከጠዋቱ 1 ሰዓት ጀምሮ ሙሉ ፕሮግራሙን እንድትካፈሉ ቀድማችሁ መምጣት ይጠበቅባችኋል።
2014 መጨረሻ የ2015 መግቢያ ትልቅ የተዘጋጀ ፕሮግራም አለ።
እኛም አለን። እግዚአብሔር በምድራችን ላይ ቀብቶ ያስነሳቸው በጣም ታላላቅ ዘማሪዎች ልዩ የሆነ የአምልኮ ሰብሮ የማለፍ እንደሚል ነው። ኤርምያስ ምዕራፍ 50 ቁጥር 44 በባቢሎን ውስጥ ቤልን እቀጣለሁ፣ የዋጠውን ከአፉ አስተፋለሁ ነው የሚለው። አይገርማችሁም? ከአፉ አስተፋለሁ። የማስተፋት ዓመት።
የማስተፋት ዓመት ብሎ ሰጥቶናልና ጤንነት የሚተፋበት፣ የተያዘ ነገር የሚተፋበት፣ የተለያዩ ነገሮቻችንን ከጠላት እጅ ነጥቀን የምንወስድበት፣ ድል የምናውጅበት ጊዜ ነው።
አርብ ከጠዋቱ 1 ሰዓት ጀምሮ ባንዶች ተዘጋጅተዋል። ሙሉ ባንድ ቤተክርስቲያኗ ላይ ዘማሪዎች እግዚአብሔር የቀባቸውን ጋብዘናል። እኛ አለን። መንፈስ ቅዱስ ደግሞ የበላይነቱን ተቆጣጥሮ ይኖራል። ስለዚህ በዚህ ፕሮግራም ተገኝታችሁ ዓመቱን ሙሉ ሲከተላችሁ የነበረ አውሬ በዛን ቀን ጭንቅላቱ ይፈተፈታል።
በጣም የዛን ቀን ድምቅ ብለን ነጫጭ ልብስ ለብሰን አምረን ተውበን የምንገኝበት ፕሮግራም ነው።
በዓለም ዙሪያ ያላችሁ ሁላችሁም ኑ ወደ ጌዮን።
መድህን መልስም የሆነ እሱ ነው ቤቴን የለወጠው።
ሰላም ለእናንተ ይሁን። በዓለም ዙሪያ ያላችሁ ቅዱሳኖች ሰላማችሁ ይብዛ። ዛሬ በተለየ ሁኔታ ወደ እናንተ መጥቻለሁ። እንግዲህ እንደምናውቀው የዓመቱ መጨረሻ ነው። 2015 ልንገባ ያለበት ጊዜ ነው እና ይህንን ሚዲያ የምትከታተሉ የጂቲቪ ቤተሰቦች እንዲሁም የአሜሪካ ሜሪላንድ፣ ቨርጂኒያ፣ በአሜሪካ ዙሪያ ያላችሁ፣ በኤሮፕ ዙሪያ ያላችሁ፣ በዓለም ዙሪያ የምትከታተሉ ቅዱሳኖች ሰላማችሁ ይብዛ። በኢትዮጵያ እንግዲህ እንኳን ለ2015 አዲሱ ዓመት አደረሳችሁ። ዛሬ አብረውን ከሚያገለግሉ ቅዱሳኖች ጋር አብረን ሆነን ነው ይህንን መልእክት የምናስተላልፈው። እንኳን አደረሳችሁ እንላለን። ሁላችሁም ከፊታችን ባለው አርብ በዚች ቤተ ክርስቲያን ላይ ባለው ግብዣና ፊሪዳ እንድትገኙ፣ ተሳፍራችሁ እንኳን መምጣት የምትፈልጉ ሰዎች ይህም ፕሮግራም እንዳያመልጣችሁ በእግዚአብሔር ፍቅር አሳስባችኋለሁ። እንግዲህ ጳጉሜ 4 አርብ ቀን ከጠዋቱ 1 ሰዓት ጀምሮ ሙሉ ፕሮግራሙን እንድትካፈሉ ቀድማችሁ መምጣት ይጠበቅባችኋል። እኛም አለን። እግዚአብሔር በምድራችን ላይ ቀብቶ ያስነሳቸው በጣም ታላላቅ ዘማሪዎች ልዩ የሆነ የአምልኮ ሰብሮ የማለፍ 2015ን የመዋጀት ዓመት እንዲሆንልን ሰብረን እናልፋለን። እግዚአብሔር የሰጠን መሪ ጥቅስ አለ። አንዳንድ ሰው እኔ እግዚአብሔር እንደሚለኝ ከሆነ በዛን ቀን በጣም ብዙ ሰው ነፃ ይወጣል፣ በጣም ብዙ ሰው ይፈወሳል፣ በጣም ብዙ ሰው ዓመቱን መልእክት ይሰማል። እግዚአብሔር ታላቅ ነገር ያደርጋል። ስለዚህ ሁላችሁም መጥታችሁ ይህን ፕሮግራም እንድትካፈሉ አርብ ከጠዋቱ 1 ሰዓት ጀምሮ ባንዶች ተዘጋጅተዋል። ሙሉ ባንድ ቤተክርስቲያኗ ላይ ዘማሪዎች እግዚአብሔር የቀባቸውን ጋብዘናል። እኛ አለን። መንፈስ ቅዱስ ደግሞ የበላይነቱን ተቆጣጥሮ ይኖራል። ስለዚህ በዚህ ፕሮግራም ተገኝታችሁ ዓመቱን ሙሉ ሲከተላችሁ የነበረ አውሬ በዛን ቀን ጭንቅላቱ ይፈተፈታል። ስለዚህ ዛሬ በፊታችሁ ይኸው የጊዮን ዓለም አቀፍ የታምራት ቤተክርስቲያን አገልጋዮች ነን። በፊታችሁ የቆምነው ይህን ፕሮግራም ልናስተዋውቃችሁ፣ ስለዚህ እንዳያመልጣችሁ ከዛሬ ቀን ጀምሮ እግዚአብሔር ታላቅ ነገር ሊያደርግ እንዳሰበ ተናግሮናል። ሁላችሁም መጥታችሁ ይህን ፕሮግራም እንድትካፈሉ በእግዚአብሔር ፍቅር አሳስባችኋለሁ። Prophet መስፍን አለሙ የዚች ቤተ ክርስቲያን ባላደራና ፕሬዝዳንት ነኝ። ሁላችሁንም እንወዳችኋለን። በተለይ በተለይ ለታመማችሁ ሰዎች በሽታ የሚቀበርበት ጊዜ ይሆናል። ስለዚህ ሁላችሁም ኑ። ሌላው ዘመዶቻችሁን በመጋበዝ ኑ። መጽሐፍ ቅዱስ ላይ እንዲህ ብሎ ይናገራል። እግዚአብሔር የሰጠን ቃል ለቤተ ክርስቲያናችን፣ ለምድራችን፣ ለግለሰቦች፣ ለሁላችሁም እንደሚል ነው። ኤርምያስ ምዕራፍ 50 ቁጥር 44 በባቢሎን ውስጥ ቤልን እቀጣለሁ፣ የዋጠውን ከአፉ አስተፋለሁ ነው የሚለው። አይገርማችሁም? ከአፉ አስተፋለሁ። ስለዚህ አሕዛብም ከዚያ ወዲያ ወደ እርሱ አይሰበሰቡ፣ መታሰቢያ ያጣል። ስለዚህ ከዛም በኋላ ይላል የባቢሎንንም ቅጥር ይወድቃል፣ የተቀጠረባቸው ይወድቃል። ከዚህ በኋላ እንዳይሰበሰቡ፣ ክፋት እንዳይሰበሰብ፣ አመፃ እንዳይሰበሰብ እግዚአብሔር 2015 አስተፍቶ የሚያልፍበት ዘመን ነው። ስለዚህ 2015 የማስተፋት ዓመት ብለነዋል።
አጨብጭባችሁ የማስተፋት ዓመት። ሁላችሁም ኑ፣ ሁላችሁም ኑ፣ በዓለም ዙሪያ ያላችሁ ሁላችሁም ኑ ወደ ጊዮን።
ሰላም ሰላም። በኢትዮጵያም ከኢትዮጵያም ውጭ ያላችሁ ኢትዮጵያውያን፣ ኤርትራውያን፣ በተለያየ ዓለም ውስጥ ያላችሁ እንኳን ለ2015 ዓመተ ምህረት ጌታ በሰላም አደረሳችሁ አደረሰን። ከጊዮን ዓለም አቀፍ የተአምራት ቤተ ክርስቲያን ነቢይት አስናቀች ባንጫ ነኝ። ዛሬ እናንተ ፊት ይዤ የቀረብኩት ፕሮግራም አለ በቤተ ክርስቲያናችን የተዘጋጀ የ2014 መጨረሻ የ2015 መግቢያ ትልቅ የተዘጋጀ ፕሮግራም አለ። ይህም ፕሮግራም ደግሞ እግዚአብሔር ለ2015 የተናገረንን መሪ ጥቅስ የምናውጅበት፣ ለታመሙ ሰዎች የምንጸልይበት፣ ጌታን ደግሞ ዓመቱን ሙሉ ከኛ ጋር የነበረውን ጌታ በአምልኮ የምናመልክበት ታላቅ ፕሮግራም ተዘጋጅቷልና በዚህ ፕሮግራም ላይ ቤተሰቦቻችሁን፣ ጓደኞቻችሁን፣ በተለይ በተለይ በውጭ ሀገር ሆናችሁ ይህንን ፕሮግራም የሰማችሁ ሰዎች ኢትዮጵያ ላሉ ቤተሰቦቻችሁ እየጠቆማችሁ እየተናገራችሁ እንድትጋብዟቸው አሳስባችኋለሁ። ሌላው የማስተፋት ዓመት ብሎ ሰጥቶናልና ጤንነት የሚተፋበት፣ የተያዘ ነገር የሚተፋበት፣ የተለያዩ ነገሮቻችንን ከጠላት እጅ ነጥቀን የምንወስድበት፣ ድል የምናውጅበት ጊዜ ነው። እኔ አለው፣ የእግዚአብሔር ሰው ነቢይ መስፍን አለ። ታላላቅ እግዚአብሔር የቀባቸው ዘማሪዎች አሉ። ልዩ የአምልኮ ጊዜ ነው። በተአምር አይቀርም። ሁላችሁም ተጋብዛችኋል። በጣም የዛን ቀን ድምቅ ብለን ነጫጭ ልብስ ለብሰን አምረን ተውበን የምንገኝበት ፕሮግራም ነው። ሰዓቱ ልክ ከ1 ሰዓት ጀምሮ የቤተ ክርስቲያን በር ይከፈታል። የቦታ ጥበት ሊኖር ስለሚችል ቀድማችሁ እንድትገኙ በጌታ ፍቅር አሳስባችኋለሁ። መልካም አዲስ ዓመት። ነቢይት አስናቀች ባንጫ ነኝ ከጊዮን ዓለም አቀፍ የታምራት ቤተ ክርስቲያን። አርብ ጳጉሜ 4 ጊዮን ቤተ ክርስቲያን ምን አይባልም አይቀርም። ስለዚህ ምን ተብላችኋል? ተጋብዛችኋል። አጨብጭበን ለእግዚአብሔር ክብር እንሰጣለን።
ከዘመን ዘመን አሸጋግሮ አመታቶችን አሳልፎ
ጳጉሜ 4 አርብ ቀን ከጠዋቱ 1 ሰዓት ጀምሮ ሙሉ ፕሮግራሙን እንድትካፈሉ ቀድማችሁ መምጣት ይጠበቅባችኋል።
2014 መጨረሻ የ2015 መግቢያ ትልቅ የተዘጋጀ ፕሮግራም አለ።
እኛም አለን። እግዚአብሔር በምድራችን ላይ ቀብቶ ያስነሳቸው በጣም ታላላቅ ዘማሪዎች ልዩ የሆነ የአምልኮ ሰብሮ የማለፍ እንደሚል ነው። ኤርምያስ ምዕራፍ 50 ቁጥር 44 በባቢሎን ውስጥ ቤልን እቀጣለሁ፣ የዋጠውን ከአፉ አስተፋለሁ ነው የሚለው። አይገርማችሁም? ከአፉ አስተፋለሁ። የማስተፋት ዓመት።
የማስተፋት ዓመት ብሎ ሰጥቶናልና ጤንነት የሚተፋበት፣ የተያዘ ነገር የሚተፋበት፣ የተለያዩ ነገሮቻችንን ከጠላት እጅ ነጥቀን የምንወስድበት፣ ድል የምናውጅበት ጊዜ ነው።
አርብ ከጠዋቱ 1 ሰዓት ጀምሮ ባንዶች ተዘጋጅተዋል። ሙሉ ባንድ ቤተክርስቲያኗ ላይ ዘማሪዎች እግዚአብሔር የቀባቸውን ጋብዘናል። እኛ አለን። መንፈስ ቅዱስ ደግሞ የበላይነቱን ተቆጣጥሮ ይኖራል። ስለዚህ በዚህ ፕሮግራም ተገኝታችሁ ዓመቱን ሙሉ ሲከተላችሁ የነበረ አውሬ በዛን ቀን ጭንቅላቱ ይፈተፈታል።
በጣም የዛን ቀን ድምቅ ብለን ነጫጭ ልብስ ለብሰን አምረን ተውበን የምንገኝበት ፕሮግራም ነው።
በዓለም ዙሪያ ያላችሁ ሁላችሁም ኑ ወደ ጊዮን።
መድህን መልስም የሆነ እሱ ነው ቤቴን የለወ